በባህር ዳር ከተማ የጠራነው ሰላማዊ ሰልፍ መሰረታዊ ዓላማ የብአዴን ከፍተኛ አመራሮች የሚመሩት ሕዝብ የማጥላላት፣ የመናቅና የማዋረድ ተግባር ለረጅም ጊዜ ሲፈጽሙ ኖረው አሁን ደግሞ በአደባባይ የሚመሩትን ሕዝብ አሳፋሪ በሆነና እኛ ለመድገም በማንፈልገው ቋንቋ ማዋረዳቸውን ከኢትዮጵያ ሕዝብ ጋር በአንድ ላይ ሰምተናል። ይህንን ሰምተን የሕዝብ ክብር ሲደፈር፣ የሕዝብ የሞራል ልዕልና ሲጣስ፣ በገዛ ገዢዎቹ ሕዝብ ሲሰደብ ዝም ብለን አንመለከትም። ከሕዝባችን ጋር ሆነን ተቃውሟችንን እናሰማለን፣ እናሰማለን፣ እናሰማለን። ሕዝብ የደፈሩ፣ ሕዝብ የደፈሩ፣ ሕዝብ ያዋረዱ የብአዴን አመራሮች ለፍርድ ይቅረቡ፣ ለፍርድ ይቅረቡ፣ ለፍርድ ይቅረቡ፣ ለፍርድ ይቅረቡ። ሕዝብ፣ ሕዝብ፣ ሕዝብ ያሸንፋል፣ ያሸንፋል። አምባገነኖች፣ አምባገነኖች፣ አምባገነኖች ይወድቃሉ፣ ይወድቃሉ፣ ይወድቃሉ። ሕዝብ፣ ሕዝብ ከፍ ይላል፣ ከፍ ይላል፣ ከፍ ይላል፣ ከፍ ይላል። ይሄንን ሕዝብ፣ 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 ሕዝብ ማናናቅ፣ ማጣጣል፣ ማጣጣል አይቻልም፣ አይቻልም። ሺዎች ነን፣ ሺዎች ነን፣ ሚሊዮኖች ነን፣ ሚሊዮኖች ነን። ፍርሃትን ሰብረን፣ ፍርሃትን ሰብረን፣ አምባገነኖችን ደፍረን አደባባይ ወጥተናል፣ አደባባይ ወጥተናል። ሰላማዊ ታጋይ፣ ሰላማዊ ታጋይ፣ ሰላማዊ ታጋይ ይታሰራል፣ ይገደላል። ትግሉ ይቀጥላል፣ ትግሉ ይቀጥላል። እጃችን ላይ፣ እጃችን ላይ፣ እጃችን ላይ ፈንጅ የለም፣ ፈንጅ የለም። ከሳሾቻችን፣ ከሳሾቻችን አሸባሪ ይላሉ፣ አሸባሪ ይላሉ። የኢትዮጵያ ሕዝብ አሸባሪ አይደለም፣ አሸባሪ አይደለም። ተቻችሎ፣ ተፋቅሮ፣ ተዋዶ የኖረ ሕዝብ ነው። ቋንቋ፣ ሃይማኖት፣ ቀለም፣ ጎሳ አይለየው፣ አይለየው፣ አይለየው። አንድ ነን፣ አንድ ነን፣ አንድ ነን። ብአዴን፣ ብአዴን የናቀው፣ የናቀው፣ የደፈረው፣ የደፈረው የአማራን ሕዝብ ብቻ አይደለም፣ አይደለም። መላውን፣ መላውን የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ነው። ብአዴን፣ ብአዴን።